ወጣቱ ትውልድ ከአመክንዮው ይልቅ ስሜት ካሸነፈው፣ አካላዊ ብቃቱ ካልጎለመሰና አስተሳሰቡ ካልጎመራ ለሀገር መጻኢ ዕድልና ሕልውና አደጋ ነው። ሀገርን ለመጪው ትውልድ ማውረስ ሲባልም ሀገር ተረካቢውን ዜጋ በእውቀትና ምርምር ኮትኩቶ ማሳደግና ምክንያታዊ ብቁ ዜጋ እንዲሆን ማስቻል ነው። አቶ ተሾመ በቀለ በኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት አገልግሎት ማንበብ ከጀመሩ 30 ድፍን ዓመታትን አስቆጥረዋል። ወጣት ዘካሪያስ ኃይለ ጊዮርጊስ ደግሞ በኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት አገልግሎት ባለሙያ ከመሆኑም ባሻገር ጊዜውን በንባብ የሚያሳልፍ ወጣት ነው። አቶ ተሾመና ወጣት ዘካሪያስ ምክንያታዊነት በጥልቀት ንባብ የሚገኝ ጸጋ በመሆኑ ሀገር ተረካቢው ወጣት ራሱን በእውቀት ፈጠራና ምርምር በላቀ ደረጃ አቅሙን ማጎልበት እንዳለበት ይመክራሉ። በኢትዮጵያ በህትመት ዋጋ ንረት የመጽሐፍት ዋጋ በየጊዜው ቢንርም ምሉ ሰው ሆኖ ለመቅረብ ግን ማንበብ ብቸኛው አማራጭ በመሆኑ በዋጋ ንረት ሊገደብ አይገባም ባይ ናቸው። የመጽሐፍት ዋጋ ከፋይዳውና ሌሎች ጉዳዮች ከምናወጣው ወጪ አንጻር እምብዛም የተጋነነ እንዳልሆነ ይገልጻሉ። በመሆኑም ወጣቱ ከእውቀት ከመራቅ መጽሐፍትን በውድ ዋጋ ገዝቶ ማንበብ የተሻለ እንደሆነ አስረድተዋል። መጽሐፍትን ገዝቶ ማንበብ ባይቻል እንኳን በብሔራዊ ቤተ መዛግብትና ቤተ መጽሐፍት አገልግሎት፣ አብርሆት ቤተ መጽሐፍትና ሌሎች ተቋማት ነጻ የንባብ አገልግሎት የሚገኝባቸው ስፍራዎችን ይጠቅሳሉ።
ከ30 ዓመት በላይ ነው ያገኘሁበት ጥቅም እጅግ በጣም ብዙ ነው፣ ብዙ ነው። በቃ በአእምሮም ይሁን በሁሉ ነገር ብዙ ጥቅም አለው። ንባብ ምክንያታዊ ብዙ ነገሮች መሆን ይቻላል። በተለይ ለወጣቱ ምክንያታዊ የሆነ ትውልድ መፍጠር ይቻላል ንባብ ማንበብ ከተቻለ። እና እንግዲህ ይሄ ነው እና ብዙም ጊዜ እዚህ ነው የማሳልፈው። አንድ ነገር ከመነገሩ በፊት ይሄ ነገር እንዴት ነው፣ ምንድን ነው፣ ራስን ከመመርመር የበለጠ ነገር የለም። እንግዲህ ሰፋ አድርገን እንድናይ ያደርገናል። ወጣቱን በዛ መልክ ቢያይ ነው ጥሩ። አንድ ነገር ይዞ መጓዙ ለሀገርም ለምንም አይጠቅምም።
የህትመት ዋጋ በእርግጥ ንሯል። በዛው ልክ እኛስ ማድረግ ያለብንን አድርገናል የሚለውንም መጠየቅ አለብን ራሳችን። እርግጥ መንግስት ቢደጉመው የወረቀት ዋጋ ላይ ጥሩ ነበር። ግን ከአይምሮ ዝገት ውድ መጽሐፍ ገዝቶ ማንበብ የተሻለ ይመስለኛል። ለሌሎች ነገሮች የምናወጣው ወጪዎች ስናየው መጽሐፍ ላይ ያለው የዋጋ እንትን ያን ያህል እንትን ነው ብዬ አላስብም። እንዲሁም ደግሞ ተቋሞች ጋር ሄዶ ማንበብ ይቻላል እና አብርሆት አሉ፣ እዚህም ብሔራዊ ቤተ መዛግብት አለ፣ መጥቶ ማንበብ ይቻላል ብዬ ነው የማስበው።
በኢትዮጵያ መጽሐፍትን የማንበብ ባህል በማህበራዊ ድረገጾች የተነጠቀ ይመስላል የሚሉት አስተያየት ሰጪዎቹ ክረምቱን በእረፍት የሚያሳልፉ ተማሪዎችና መምህራን ጊዜያቸውን በማንበብ ማሳለፍ አለባቸው ብለዋል። ለአብነት መምህራን ከ10 ዓመታት በላይ የማይቀየር የማስተማሪያ ሞጁል ላይ ብቻ ተንጠልጥለው ከቀሩ፣ ተማሪዎች ከመደበኛ ትምህርታቸው ውጪ ተጓዳኝ መጽሐፍትን ካላነበቡ የፈጠራ አቅማቸውን ማሳደግ አይችሉም ብለዋል።
ብዙ ቤተ መጽሐፍቶች ነው ያሉት። የ reference ቤተ መጽሐፍት አለ ሰፊ፣ አብዛኛው ማህበረሰብ የሚጠቀምበት። የህግ ክምችት የምንለው አለ። ተመራማሪዎቹ ገብተው የቆዩ ጋዜጦችን፣ መጽሔቶችን፣ የመዛግብት አገልግሎት አለ። ኢትዮጵያ ጥናትን የተመለከቱ አሉ። የህፃናት ቤተ መጽሐፍት አለ። እነዚህ ላይ ቤተ መጽሐፍቶቹ ክፍት ሆነው እየሰሩ ነው ያሉት። ከዛ ውጪ አሁን በቅርቡ ከሐምሌ 28 እስከ ነሐሴ 2 ከንባብ ለህይወት ጋር በመሆን እዚህ ኤግዚቢሽን ማዕከል ላይ ለ5 ቀን የሚቆይ ሰፊ የንባብ ሳምንትና ኤግዚቢሽን አዘጋጅተናል።
የሰው ልጅ በማንኛውም ጊዜ ማንበብ እንዳለበት በመግለጽ ክረምቱን በቂ ጊዜ ያላቸው ሰዎች ለበጋ ወቅትም ማንበቢያ እንደ መነሻ ጊዜ ሊጠቀሙበት ይችላሉ ብለዋል። በጋዜጦችና መጽሔቶች ከ10 እስከ 20 ደቂቃ በመጀመር በብዙ ሺህ የሚቆጠር ገጽ ያላቸው ጥራዝ መጽሐፍትን የማንበብ ልምድ ማዳበር ይቻላል ብለዋል። በኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጽሐፍት አገልግሎት የአብያተ መጽሐፍት ዳይሬክተር አቶ ያሬድ ተፈራ በኢትዮጵያ የንባብ ባህል ዝቅ ያለ ደረጃ ላይ ቢሆንም መሻሻል እንዳለ ይገልጻሉ። ነገር ግን የመገናኛ ብዙኃን የሰጡት ትኩረት፣ የትምህርት ስርዓቱ፣ ወጣቶች በማህበራዊ ድረገጾች ላይ ባሉ አጫጭር ጽሁፎች መጠመዳቸው ለንባብ ባህላችን ዝቅ ማለት እንደ ችግር ይወሰዳሉ ብለዋል። አገልግሎቱ አንባቢ ትውልድ መፍጠርና አንባቢዎችን ማበረታታት የሚያስችሉ የማጣቀሻ፣ የሕግ ክምችት፣ የመዛግብት፣ የኢትዮጵያ ጥናትና ሌሎችም ቤተ መጻሕፍት በማዘጋጀት በሳምንት 7 ቀን ለአንባቢያን ክፍት አድርጓል ብለዋል። ከዚህ ባሻገር በአዲስ አበባና በተለያዩ ክልሎች በመዘዋወር ወጣቶችን ለማሳተፍ የንባብ ሳምንት፣ የስነ ጽሁፍ ምሽትና የመጽሐፍት ግምገማ መድረኮችና ኤግዚቢሽን እናዘጋጃለን ብለዋል።
ደራሲዎችን በደንብ ማበረታታት፣ ለምሳሌ የወረቀት ዋጋ በጣም ከፍተኛ ነው፣ የህትመት ወጪ የናረ ነው፣ የምናየው ነገር ነውና እነዚህ ነገሮች አያበረታቱም። ስለዚህ እነሱ ላይ መሰራት የሚኖርበት ነገር ይኖራል። እነሱ ላይ የሚሰራ ስራ ይኖራል ማለት ነው። And ሌላው ምንድነው፣ ማህበራዊ ሚዲያው ራሱ እንዴት ለበጎ ልንጠቀምበት እንችላለን ብሎ እሱ ላይም በደንብ መስራት ይቻላል። እሱ ላይ፣ ማህበራዊ ሚዲያው ላይ ጥልቅ ንባብ ለማድረግ ምን ማድረግ ይቻላል የሚለውን፣ አሁን electronic copy መጽሐፍቶች አሉ። እነሱን የማድረግ፣ ከሁሉም በላይ ግን የመጽሐፍት ውይይት በየደረጃው ቢኖር፣ ለምሳሌ አንድ ትምህርት ቤት ውስጥ፣ አሁን የምናወራው ስለ ወጣቶች ነው አይደል? ወጣቶች ውስጥ high school ውስጥ ካሉ ወይም ዩኒቨርሲቲ ውስጥ ካሉ የንባብ ክበባት እንዲፈጠሩ ማድረግ ትልቁ መፍትሄ ይመስለኛል።